ስለ ዝማሬው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለወንድማችንም አምላካችን እግዚአብሔር ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። በአገልግሎት በቤቱ አጽንቶ ይጠብቅልን። በመቀጠል ወደ ዕለቱ ቃለ ወንጌል እንሄዳለን። የሚያስተምሩን አባታችን መጋቤ ሃይማኖት ይሆናሉ። ከእሳቸው ምስጢሩ ጥበቡ እንዲገልጽ ለእኛም ደግሞ እግዚአብሔር አምላካችን አስተዋይ ልቦና በቸርነቱ እንዲያድለን ቅዱስ ፈቃድ ይሁንልን።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር በፍስሐ ወሰላም። ክቡር አባታችን መልአከ ገነት በለጠ ይረፉ፣ ደብራችን አስተዳዳሪ፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን ጭምር በእግዚአብሔር ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን በዕድሜያችን ላይ ዕድሜን ጨምሮ የዛሬዋን ዕለት እንድናይ በፊቱ እንድንቆም ስለ ኃጢአታችን ስለ በደላችን በፊቱ እንድንበረከክ ስለፈቀደልን ስሙ የተመሰገነ ይሁን።
አሜን።
የባርነታችሁን ቀንበር ሰብሬአለሁ። ኦሪት ዘሌዋውያን ምዕራፍ 26 ከቁጥር 13። አምላካችን እግዚአብሔር እንደወደደልንና እንደፈቀደልን መጠን ጥቂት ደቂቃዎችን ወስደን በዚህ ርዕስ ስር የእግዚአብሔርን ቃል እንነጋገራለን። ምስጢርን የሚገልጽ የቅዱሳን አባቶቻችን አምላክ እግዚአብሔር ለሁላችንም አስተዋይ ሕሊናን ያድለን። ዛሬ እንግዲህ እንደምናውቀው በቤተ ክርስቲያናችን ስርዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአዳም የገባውን ቃል የፈጸመበት ዕለት ነውና ያንን ዕለት ነው የምናስበው። እርሱ ሞቶ፣ እሱ ተሰቅሎ፣ እሱ ደሙን አፍስሶ ለእኛ ግን ሕይወትን የሰጠበትን ዕለት ነው የምናስበው። እርሱ መከራን ተቀብሎ ከኛ መከራን ያራቀበትን ዕለት ነው የምናስበው። ከምንም በላይ ደግሞ እንደምታዩት ዛሬ በጆሮአችን ብቻ ሳይሆን የምንማረው በዓይናችንም እያየን ነው። ጌታን አይሁድ እንዴት አድርገው ያንገላቱት እንደነበረ፣ ያሰቃዩት እንደነበረ፣ በእርሱ ላይ ያደርሱት የነበረውን ግፍና መከራ የሚያጠይቁ ንዋየ ቅድሳትን በዚህ ከበስተኋላዬ እናያለን። እንግዲህ በዓይናችንም አይተን እንማራለን ማለት ነው። መላእክት ደሙን የተቀበሉበት ጽዋ እናያለን። ጲላጦስ በደል ፈልጎ ስላላገኘበት እኔ ከደሙ ንጹሕ ነኝ ብሎ እጁን የታጠበበት ጽዋውን እናያለን። እንዲሁም ደግሞ መስቀሉን በዚህ በኩል እናያለን። መስቀሉ ላይ ያሉት እነዚህ ሁሉ የተገረፈበት ጅራፉ፣ የተቸነከረበት ችንካሩ ሁሉ ይታያል እና በዓይናችን እያየን በጆሮአችን እየሰማን ነው የምንማረውና የምንሰማውን የምናየውን እግዚአብሔር አምላክ ወደ ሕሊናችን አምጥቶ የምንለወጥ እንዲያደርገን ፈቃዱ ይሁንልን። ሰው ስለሰማ ብቻ አያውቅም፣ ስላየም ብቻ አያውቅም፣ አይረዳም። እግዚአብሔር በጎ ሕሊና ካልሰጠ፣ ሕሊናውን ካልከፈተለት በስተቀር ሰው ብዙ ስለተማረ ብዙ ስለሰማ አይለወጥም። ያ ቢሆን ኖሮ እነ ይሁዳ ብዙ ባወቁ ነበረ። ይሁዳ ጌታ ከጠራው ጊዜ ጀምሮ ተአምራትን ሲያደርግ አይቶታል። ድውይ ሲፈውስ አይቶታል። ሙታንን ሲያስነሳ አይቶታል። መልካም ሲያደርግ አይቶታል። ነገር ግን በዓይኑ እያየም በጆሮውም እየሰማ መለወጥ ግን አልቻለም። ማቴዎስ ወንጌል ምዕራፍ 26ን ስናነብ እርሱ ስጋዊ ዓይኑ የተገለጠ መንፈሳዊ ዓይኑ የተዘጋ ስለነበረ ለስጋዊ ጥቅም ስለነበረ የሚያደላው በዚያ ትላንት አባታችን መልአከ ገነት እንዳስተማሩን ማርያም እንተ ዕፍረት የተባለችው ያቺ ለንስሐ የታደለች እግዚአብሔር ልቡናዋን ለንስሐ የመለሰላት ሴት ወደ ጌታ መጥታ ኃጢአቷን በደሏን እንዲያረቅላት በእንባዋ እያነባች ጌታን ጠይቃ ለእርሱ የሚገባ ያላትን ንብረቷን ሁሉ ሸጣ ለጌታ የሚገባ በዚያን ዘመን በብዙ የሚቆጠር 300 ወቄት ወርቅ ይላል። 300 ወቄት ብር በዛን ጊዜ ከፍተኛ ገንዘብ ነው። ያንን የሚያወጣ ሽቱ ገዝታ በጌታ ራሱ ላይ በእግሩም ላይ አፈሰሰችው። የኔ ኃጢአት የኔ በደል ይከረፍሃል፣ አንተ ግን ንጹሕ ባሕርይ አምላክ ነህ፣ አንተ ግን ከንጹሕ ሽቶም እጅግ መዓዛህ ያውዳል ብላ በእርሱ ፊት ስትንበረከክ በዓይኑ የሚያየው ነገር ሊያስተምረው ሳይሆን እርሱ ግን ጭራሽ ኃጢአት እንዲሰራ ነው ያደረገው። ይህንን ሁሉ ለምን ታደርጋለች? ገንዘቡን ለምን ታባክናለች? ከንቱ አደረገች ብሎ እርሱ ስለ ገንዘብ ያስብ ይጨነቅ ነበረ። አዎ በዚህም ጊዜ አዎ ለምን እሷን ታደክሟታላችሁ? እርሷ አዎ ለመቃብር ያደረገችው እርሷ ኃጢአቷን በደሏን እንዳረቅላት አደረገችው። እርሷን ተዋት፣ እሷ መልካም አድርጋለች ብሎ ሲናገር የዚያን ጊዜ ይሁዳ ወጣ ይላል። ወጥቶ ለሊቃነ ካህናት ለእኔ ገንዘብ ከሰጣችሁኝ አሳልፌ እሰጣችኋለሁ ብሎ ተዋዋለ ይላል። እና እንግዲህ ይሁዳ ያን ያህል ዘመን ያን ያህል ጊዜ 3 ዓመት ከ3 ወር ከሐዋርያት አጠገብ ተቀምጦ የጌታን ቃል ሲሰማ ሲያይ የነበረ ነው። ስለዚህ ሰው ስላየ ስለሰማ አይለወጥም፣ አይማርም። እኛም በዚህ እንዳንታለል፣ ብዙ ጊዜ ቤተክርስቲያን መምጣታችን ላይ እንዳንደገፍ፣ ብዙ ጊዜ ማየታችን ላይ፣ ብዙ ጊዜ ብዙ መምህራን ስላስተማሩ እንዳንመካ በዚያ በተማረ አይደለም ባዳመጠ ነው። ልቡን ከፍቶ ባዳመጠ። የሐዋርያት ሥራ ምዕራፍ 16 ከቁጥር 1 ጀምሮ ያለውን ታሪክ ስናነብ አንዲት ቅን እግዚአብሔርን የምትፈልግ፣ መቼም ቅኖች ለእግዚአብሔር ቅርብ ናቸው ይላል። ቅኖች እግዚአብሔርን ያዩታል። አዎ የቅኖችን ልቦና እግዚአብሔር ይወደዋል ይላል። ልድያ የምትባል ቅን ሴት ሐዋርያው ቅዱስ ጳውሎስ ሲያስተምር ቃሉን ለመስማት በቅንነት ሄደች። እግዚአብሔርም ልቧን ከፈተላት ይላል። ልቦናዋን ከፈተላትና የሚያስተምረው ትምህርት በሙሉ ግልጥ ብሎ ይሰማት ነበረ። በዚህም ጊዜ እባካችሁ ከወደዳችሁኝ እባካችሁ ወደ ቤት ግቡ፣ እናንተ የእግዚአብሔር ሰዎች፣ እናንተ የእግዚአብሔርን ቃል የምታስተምሩ፣ ሕይወት የሆነውን የእግዚአብሔርን ቃል የምትመግቡ እባካችሁ በቤቴ ኑሩልኝ ብላ ወደ ቤቷ አስገባችን ይላል ወንጌላዊ ቅዱስ ሉቃስ ሲጽፈው። ቅዱስ ጳውሎስም እሺ ብሎ ከደቀ መዛሙርቱ ጋር በእሷ ቤት ኖረ ይላል። ልባችን መከፈት አለበት። እኛ እኮ በተዘጋ ቤት ነው ቃሉ እየመጣ እየነጠረ ይመለሳል። ስንት ሊቃውንትን ስንት ምሁራንን ሰምተናል፣ በጆሮአችን በዓይናችን አይተናል። ነገር ግን አንዱም ቃል ወደ ውስጣችን አይገባም። ለምን? ለምንድን ነው? ልባችን ምን ስለሆነ ነው? ዝግ ስለሆነ። ስለዚህ ምን ብለን መጸለይ አለብን? አምላኬ ሆይ እባክህ ልቤን ክፈትልኝ። የእግዚአብሔር ቃል ሲነገር እባክህ ፈጣሪ ሆይ ልቤን ክፈትልኝ ብለን መጸለይ አለብን። በእያንዳንዱ ደቂቃ በእያንዳንዱ ሰዓት እንድንጸልይ አባቶቻችን ያዘዙ ለዚያ ነው። በጸሎት ሁሉን ልታደርጉ ትችላላችሁ ነው የሚለው። በጸሎት የምትለምኑትን ሁሉ ይደረግላችኋል ነው የሚለው። እኛ ግን መጣን። ዛሬ ደግሞ ገሌን ያስተማረው ምን ለማለት እንደፈለገ ብቻ እንዲህ ብሎ ተናግሯል።
ከአስተማሪ እንዲህ አይነት ነገር ይጠበቃል? ለምን ዝም ብሎ አያስተምርም? ዝም ብሎ ማስተማር አለ እንዴ? ስንት ሊቃውንት መምህራን እዚህ መጥተው አስተምረው ምን ለማለት ፈልጎ ነው ግን መምህር ጥሩ ትምህርት ያስተምር ነበር፣ ግን እኮ እንዲህ ብሎ መናገሩ ግን ከእሱ አይጠበቅም። እና ከማን ነው የሚጠበቀው? እግዚአብሔር ካቀበለው ሰው በቀር ከማን ነው የሚጠበቀው? የእግዚአብሔር ሰዎች እኮ ሁሉን እንዲናገሩ የእግዚአብሔር ፈቃድ ነው። እንዲያስተምሩ፣ ኃጢአተኛውን ስለ በደሉ እንዲናገሩት፣ እንዲገስጹት። መገሰጽ የማን ነው? አዎ የመምህራን እኮ ኃላፊነት እኮ ነው። ክርስቶስ እኮ አስተምሯል፣ ትህትናን አስተምሯል፣ ትዕግስትን አስተምሯል፣ ደግሞ ገስጿል። ይገስጻልም። እውነተኛ መምህር ያስተምራል፣ ይመክራል፣ ይገስጻል። እነዚህን ካላሟላ እውነተኛ መምህር አይደለም፣ ያዳላል ማለት ነው። ለምን? የእኛ ልቡና ያልተከፈተ ስለሆነ ትንሽ ነገሮች እኛ የምትመቸን ነገር ብቻ ነው ጆሮአችን ውስጥ የምትገባው። የማይመቸው ነገር ተፈንጥሮ ይወጣል። ስለዚህ በማየታችን በመስማታችን ብቻ እናውቃለን እንዳንል እግዚአብሔር የምናየውን የምንሰማውን ሰምተን ተለውጠን ፍሬ እንድናፈራ በቸርነቱ ይርዳን። ወደ ርዕሳችን ስንመለስ የባርነታችሁን ቀንበር ምን ብያለሁ ነው የሚለው? ሰብሬያለሁ። የደከማችሁ ይመስላል። ብዙዎቻችሁ መሬት ላይ ነው ያላችሁት። ነገር ግን መሬት መቀመጥ ፈልጋችሁ ሳይሆን ወንበሩ ስላልተመቸ ነው አይደል? ዛሬ እውነት አይደለም? ወይ እህቶቻችን በጣም ደክመዋል ዛሬ። ትላንት ነው የስግደት የጀመራችሁት? አዎ፣ እውነት እውነቱን እንነጋገር። እዚህ መሬት ላይ አሁን የተቀመጣችሁት ወንበሩ ለስግደት ስለማይመች ነው አይደለም? አዎ። ግን ሁልጊዜ እግዚአብሔር ቢፈቅድልን ማለት ነው እንዲህ ብንቀመጥ እንዴት ትምህርቱ ይገባ መሰላችሁ? ቃሉ እንዴት ወደኛ ይመጣ መሰላችሁ? ዝቅ ስንል ማርያም ተፍረትን አላያችሁ? አዎ፣ ማርያም እህት አልዓዛርን አላያችሁ? እጌታ እግር ስር ቁጭ ብላ ቃሉ ምን ትል ነበር ይላል? እግሩ ስር ቁጭ ብላ ትሰማ ነበረ። እሱ እየተናገረ እሷ ታነባ ነበረ ይላል። ታነባ ነው እህቷን እስክታስቀናት ድረስ፣ ማርታ እስክትቀና ድረስ ታነባ ነበረ፣ ታለቅስ ነበረ ይላል። ሉቃስ 10 እና 11 ስናነብ ታሪካቸውን በሰፊው እናገኛለን። ታነባ ነበር። ለምን? ዝቅ ብላ ተቀምጣ። አባቶቻችን ሲያስተምሩ እነሱ ከፍ ባለ ቦታ ይቀመጡና ልጆቻቸውን ግን ዙሪያቸውን አስቀምጠው ነው የሚያስተምሩት። ለምን? ልጆች ታች ሆነው አባቶቻቸውን ወደ ላይ እያዩ፣ መምህራንም ላይ ሆነው እንዲህ ዝቅ እያሉ እያዩ እንዲያስተምሩ ነው የሚፈቀደው። አሁን ግን እኩል እኩል ነው የምንቀመጠው፣ የምንናገረው በቃ እኩል እኩል ነው የምንነጋገረው። እናንተ የምትናገሩትንም እኛ እንሰማለን፣ እኛ የምንናገረውን እንሰማለን። በመሀል ዳኛ የለም። በቃ እኩል ነን። በቃ ለዛ እኮ ነው የማንከባበረው፣ የማንደጋገፈው፣ የማንተዛዘነው መስመር ስለተበላሸ፣ ድንበር ስለተጣሰ ማለት ነው። አዎ ይህንን መልመድ አለብን ለማለት ፈልጌ ነው። በጣም ደስ ስላለኝ አቀማመጣችሁ መሬት ሆናችሁ ቃሉን እየሰማችሁ ስለሆነ ማለት ነው። የባርነታችሁን ቀንበር ሰብሬያለሁ። እስቲ ከኔ ጋር አንድ ላይ በሉ። የባርነታችሁን
የባርነታችሁን ቀንበር ሰብሬያለሁ።
ቀንበር ሰብሬያለሁ። አዎ አምላካችን እግዚአብሔር አሁንም ያለብንን የባርነት ቀንበር ይስበርልን።
አሜን።
ይህንን ቃል የተናገረው እግዚአብሔር አምላካችን ተናገር ብሎት ሊቀ ነቢያት ሙሴ ነው የጻፈልን። ራሱ እግዚአብሔር የተናገረው ነው። የተናገረውም ለእስራኤላውያን ነው። እስራኤላውያን በምድረ ግብፅ በባርነት በስቃይ በመከራ በችግር ይኖሩ ነበረ። በቅዱሳት መጽሐፍ ተጽፎ እንደምናነበው እስራኤላውያን እንደደረሰባቸው ግፍ በምድር ላይ ግፍ የደረሰበት ሕዝብ የለም። ትናንት እስከምናውቀው ታሪክ እነ ሂትለር እስካደረሱት ታሪክ ድረስ ከቀድሞ ጀምሮ በእስራኤል ላይ የሚመጣው ግፍና መከራ እጅግ የሚያሳዝን ነው። ትናንትና የምናውቀውን እንኳን ታሪክ የቅርቡን እንኳ ብንናገር ሰውነታቸው በማሽን እየተፈጨ ሳሙና የተሰራባቸው ሕዝቦች ናቸው። በግብፅ ባርነትም ሲኖሩ በመከራ በስቃይ እያነቡ እያለቀሱ ምግባቸውን ከንባቸው ጋር ይበሉ ነበረ ይላል። ይሄንን ግን አስቀድሞ እግዚአብሔር ይነግራቸው ነበረ። አዎ ቃሌን ብትሰሙ በሕጌ በትእዛዜ ብትሄዱ አባቶቻችሁ እንደሰሙኝ አባቶቻችሁ እንደፈለጉኝ ብትፈልጉኝ በሰላም ትኖራላችሁ። ከኔ ጋር ብትኖሩ በሰላም ትኖራላችሁ። ነገር ግን ከኔ በሸሻችሁ ጊዜ እኔን ትታችሁ ጣዖትን ባመለካችሁ ጊዜ ከኔ ገሸሽ ብላችሁ አዎ ለጣዖት በተገዛችሁ ጊዜ መከራ ይገጥማችኋል ብሎ ተናግሯቸው ነበረ። ነገር ግን እነሱ ይሄን ይረሱት ነበር። በተለያየ ጊዜ መከራ ይመጣባቸው ነበረ። አዎ ምሳሌ ናቸው እነሱ። አስቀድሞ አባታችን አዳም ለዘላለም እንዲኖር ተፈጥሮ በዚያች በገነት ለዘላለም እንዲኖር በዚያ ከብሮ እግዚአብሔር ፈቃዱ ነበር። ነገር ግን የእግዚአብሔርን ቃል ባለመጠበቁ ምክንያት ቃሉን በማጠፉ ምክንያት የዲያብሎስ ባሪያ ሆኖ ነበረ። ምድር አልታዘዝ ብላው እያለቀሰ እያነባ ምግቡን ይመገብ ነበረ። ያ በተድላ በደስታ በገነት ይኖር የነበረ የፈለገውን እየቀጠፈ ይበላ የነበረ አዳም ነገር ግን ወደ ምድር ሲሄድ ምድር የምታሳዝን የምታስለቅሰው ሆናለች። ያም አልበቃ ብሎት ያ ለቅሶው ያ ሐዘኑ አልበቃ ብሎ ዲያብሎስ አሁንም አዎ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ አስፈርሟቸው ነበረ ይላል። በዚያ በውሃ ውስጥ ሆነው እግዚአብሔር ወይ እባክህ ይህንን መከራ ይህንን ስቃይ በምድር ላይ የደረሰብንን የገጠመንን እባክህ አርቅልን ብለው እየጸለዩ ሳለ አዎ ለእኔ ከፈረማችሁ አቅልልን ብላችሁ በደብዳቤ ከገለጻችሁ የኔ ባሪያዎች መሆናችሁን አምናችሁ በጽሁፍ ካረጋገጣችሁልኝ ይህንን አቀልላችኋለሁ፣ ከባህርም ትወጣላችሁ፣ ምድርም ትታዘዝላችኋለች፣ ስቃይ አይኖርባችሁም ብሎ ሰይጣን አታለላቸው። ሁለተኛ እሺ ብለው ፈረሙ። ሁለተኛ መከራ፣ ሁለተኛ ስቃይ። አዎ የስጋው ሳያንስ የነፍስ ስቃይ። አዎ ወደው ፈቅደው መከራን አምጥተዋል። ያንን ነው የባርነት ቀንበር ያለው። በምሳሌ እስራኤላውያንን አመጣ እንጂ የሚያልፈው መከራ የደረሰባቸው እስራኤላውያንን አመጣ እንጂ ነገር ግን አዳምና ልጆቹ የማያልፈውን መከራ 5500 ዘመን በምድር የተሰቃዩትን እንደገና በነፍስም አዎ ተቆራኝቶ ዲያብሎስ የባርነት ቀንበር ይጭንባቸው ያሰቃያቸው ነበርና ያንን ነው ዛሬ መድኃኔዓለም ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ ደሙን አፍሶ ስጋውን ቆርሶ ተዋርዶ ከክብሩ ዝቅ ብሎ በመስቀል ላይ ሆኖ በመስቀሉ ዲያብሎስን ቀጥቅጦ ሰብሮ ከእግሩ በታች ጥሎ ያን በአዳምና በሔዋን አንገት ላይ ተጭኖ የነበረውን ያንን የባርነት ቀንበር የሰበረላቸው ያንን ለማምጣት ነው። ያ በዮርዳኖስ ተጥሎ የነበረው ያ የዕዳ ደብዳቤ በጥምቀቱ የደመሰሰው ዛሬ ደግሞ በሲኦል ወርዶ ነፃነትን የሰበከበት ዕለት ተግዘው የነበሩትን እነዚያን ታስረው ተጥለው የነበሩትን በሩ መውጫው ጠፍቷቸው በድንግዝግዝ የነበሩትን አዳምንና ልጆቹን ነፃነትን የሰጠበትን ዕለት ነው ዛሬ እያሰብን ያለ ነው ሁላችን። አዎ ዳግመኛ በባርነት ቀንበር እንዳንያዝ ነፃ ወጥተናል። በነፃነት እንድንኖር ክርስቶስ ነፃ ወጣን ይላል ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ በምዕራፍ 5 ከቁጥር 1 ላይ ዳግመኛ በባርነት ቀንበር እንዳትያዙ አትያዙ ይላል። ዛሬ ብዙዎች ዳግመኛ በባርነት ቀንበር ተይዘዋል። ክርስቶስ የከፈለላቸውን ዋጋ ረስተው ያ የተሰበረውን ቀንበር እንደገና ጠግነው አንገታቸው ላይ የሚያጠልቁ ዛሬ ብዙዎች ናቸው። በኃጢአት በበደል ምክንያት ያንን ቀንበር ወደ አንገታቸው የሚያስገቡ ዛሬ ብዙዎች ናቸው። ያንን ነው ቅዱስ ጳውሎስ የገላትያ ክርስቲያኖች ቅዱስ ጳውሎስ በአካል ሄዶ የሰበከላቸው ክርስቲያኖች ነበሩ። ቃሉን ሲሰሙ ተለውጠው ከአምልኮ ጣዖት ወደ አምልኮተ እግዚአብሔር፣ ከክፉ ስራ ወደ በጎ ስራ ተመልሰው እጅግ የሚያስደስቱ ሆነው ነበረ። ይገልጻቸዋል። ዓይናችሁን እንኳን አውጥታችሁ ለእኔ ለመስጠት የማትሳሱ ነበራችኋል። በምዕራፍ 3 ከቁጥር 1 ላይ ማን ነው አዚም ያደረገባችኋል? ማን ነው ከዚያ ከእውነተኛ ወንጌል ገሸሽ እንድትሉ ያደረጋችሁ ማን ነው አላቸው። ክፉዎች ሐሳዊ መሲሖች ገብተውባቸው ነበር። ያንን ቅዱሱን ሐዋርያ ያንን ራሱን ስለ ሕዝቡ ጌታን መስሎ ስለ መንጋዎቹ ምሳሌ የሆነ ሐዋርያ በክፉ ጥላሸት እየቀቡ የሚያስተምሩ ሐሳዊ መሲሖች ገብተውባቸው ነበር። አዎ ጳውሎስ እኮ ሐዋርያ ነኝ የሚለው ከሰው ተልኮ ነው፣ እግዚአብሔር አይደለም የተላከው። እንደ ሐዋርያት እንኳን እኮ ከ12ቱ የተጠራ አይደለም። ስለዚህ እሱ የሚያስተምረው ትክክል አይደለም እያሉ ወደ ቀደመ ወደ ኦሪት ስርዓት ይመልሷቸው ነበር። ካልተገረዛችሁ እያሉ ያስገድዷቸው ነበር። በክርስቶስ በማመን ሳይሆን በመገረዝ ነው መዳን የሚገኘው እያሉ ወደ ኋላ ይጎትቷቸው ነበርና ይህንን ምክንያት አድርጎ ቅዱስ ጳውሎስ ጽፎላቸዋል። እባካችሁ እያለ ይጽፍላቸው ነበረ። ለምን? እሱ እስር ቤት ነበረ። ወደ ኢየሩሳሌም ለጸሎት ወጥቶ በዚያ ሮማውያን አስረውት በሮም እስር ቤት ነበረ። እስር ቤት ሆኖ ነበረ። ይህንን ሐዘን የተቀላቀለበት መልእክት ይልክላቸው የነበረው ዳግም በባርነት ቀንበር አትያዙ፣ በነፃነት እንድንኖር ክርስቶስ ነፃ አውጥቶናል፣ በባርነት ቀንበር አትያዙ እያለ 15ቱን የኃጢአት መንገዶች እየዘረዘረ 5:26 ላይ ይዘረዝራቸዋል። ኃጢአት የሥጋ ፈቃዳት ምን እንደሆኑ፣ 9ኙን የነፍስ ስራዎች እየዘረዘረ ይነግራቸዋል፣ ይመክራቸዋል። አዎ እናንተ እኮ ጌታ እንደተሰቀለ ሆኖ እኮ በሕሊናችሁ ተስሎ ነበረ፣ ምን ሆናችሁ እያለ ይላቸው ነበረ። እኛ እኮ ኢትዮጵያውያን እንደዛ ነበር። ማን ይሆን አዚም ያደረገብን? ዛሬ እርስ በርሳችን ለምን ይሆን የምንለያየው? እኛ እኮ ዛሬ የገላትያ ክርስቲያኖችን እኮ መስለናል። ዛሬ እኛ እኮ አስመሳዮች እኮ ሆነናል። ክርስቲያን መሳዮች እንጂ ክርስቲያኖች እኮ መሆን አልቻልንም። በስራ የተገለጠ እምነት እኮ በእኛ ዘንድ የለም። መነጋገር አለብን። አዎ ማን ነው አዚም ያደረገብን? ዛሬ እኮ እግዚአብሔርን ትተው እኮ ወደ ሰው ፈቀቅ ያሉ ሰዎች አሉ እኮ። ዛሬ እኮ እብዶችን እየተከተሉ ለቤተ ክርስቲያን ጀርባ የሰጡ ሰዎች እኮ አሉ። ዛሬ በደሙ የተዋጀችውን ቤተ ክርስቲያን የሚሳደቡ እኮ አሉ። እግዚአብሔር ያከበራቸውን ካህናቱን፣ መነኮሳቱን፣ ጳጳሳቱን፣ ቅዱስ ሲኖዶስን እንዲሳደቡ የስድብ አፍ የሰጣቸው እብዶችን የሚከተሉ እኮ ወገኖች አሉ ዛሬ ኢትዮጵያውያን ሆነው። ይሄ ደግሞ የከፋ ውርደት ነው። ይህንን የሚያደርጉ በሽተኞች ናቸው፣ የታመሙ። አዎ እግዚአብሔር አምላክ ይፈውሳቸው። አዎ መታመም ነው። ራሳችንን መጠየቅ አለብን። ራሳችንን መመርመር አለብን። ዛሬ በየዩቲዩቡ በየሚዲያው ተሰክተው እዛ የሚውሉ ቤተክርስቲያንን ትተው ለቤተ ክርስቲያን አስራት በኩራት ማውጣት ሲገባቸው ራሳቸውን እኮ ለሰዎች አሳልፈው የሰጡ ብዙዎች አሉ። አዎ ጤነኝነታቸው ላልተረጋገጠ ሰዎች ይሄ እኮ አዚም ነው። አዎ ቅዱስ ጳውሎስ የሰበከላቸው በአካል ተገኝቶ ያ ብርሃነ ዓለም የተባለ ድውይ ይፈውስ የነበረ በዓይናቸው አይተዋል አይተዋል። አጋንንትን ሲያላቅቅ አይተዋል። ድውይ ሲፈውስ አይተዋል። ትምህርቱን ሰምተዋል። ነገር ግን በኋላ መለስ አሉ፣ ገሸሽ አሉ። ቤተ ክርስቲያን ትላንት ተአምሯን ያውቃሉ፣ ክብሯን ያውቃሉ፣ ዓለም የሚያደንቃት እንደሆነች ያውቃሉ፣ በሰዎች የማትመራ እንደሆነች ያውቃሉ፣ እግዚአብሔር የሚመራት እንደሆነች ያውቃሉ። ነገር ግን አዚም ተደርጎባቸዋል። ቤተ ክርስቲያንን ትተው ሰዎችን በየመንደሩ በየአዳራሹ አዎ በቤተ ክርስቲያን ላይ የሚያላግጡ አሉ። ደግሞ ኦርቶዶክሳውያን ነን ይላሉ። ደግሞ የቅድስት እመቤታችንን የአምላክን እናት የድንግል ማርያምን ስም ይጠራሉ በቆሸሸ አንደበታቸው። ሰይጣን ባቆሸሸው አንደበታቸው የእመቤታችንን ስም ይጠራሉ። አጋንንት አስለፈለፈ ብለው አንድ አጥማቂ ግርማ የሚባል በቤተ ክርስቲያን ከአንዴም ሁለቴ ሶስቴ የተወገዘ ቤተ ክርስቲያን የማታውቀው ለገንዘብ ለጥቅም የሚሰራ አጋንንት ለፈለፉበት ተብሎ የአጋንንትን ምስክርነት ምስክር አድርገው ከአጋንንት ጋር አብሮ የሚጯጯሁ ብዙዎች አሉ። የአጋንንትን ባህሪ አለማወቅ ነው። የአጋንንት ባህሪ እዚህም ይጮሃል። ፕሮቴስታንት አዳራሽ ብትሄዱ ይጮሃል አጋንንት። አይሁድ ጋር ብትሄዱ ይጮሃል። ሰይጣን መጮህ እኮ ነው ስራው። እስላሙ ጋር አሕዛቡ ጋር ብትሄዱ ይጮሃል። የምትወዱኝ ከሆነ ምንን ጠብቁ ነው ያለው? ምንን ጠብቁ? አዎ እኛ ካስተማርናችሁ ከእውነተኛ ወንጌል ይላል ቅዱስ ጳውሎስ ለገላትያ ክርስቲያኖች፣ እኛ ካስተማርናችሁ ከእውነተኛው ወንጌል ከእውነተኛው ስርዓት የወጣ አስተማሪ ካለ የተረገመ ይሁን ይላል። የተረገመ ይሁን ይሏቸዋል። ከርጉማን ጋር ተከትለው አብረው የሚያብዱ ሰዎች አሉ። ቤተ ክርስቲያን እያለች እንደሌለች የሚቆጥሯት አሉ። ይህን ቆሻሻ አስተሳሰባቸውን ይዘው ቤተ ክርስቲያን መጠጋት የሚፈልጉ አሉ። ቤተ ክርስቲያን የንስሐ ዕድሜ ትሰጣለች። ነገር ግን እንዲህ አይነት አስተሳሰብ ይዞ በዚህ ውስጥ መግባት አይቻልም። እንዲህ አይነት ቆሻሻ እምነት ይዞ ወደ ንጹሕ ወደ ቅዱሱ ስፍራ መግባት አይፈቀድም። የገላትያ ክርስቲያኖች ያደረጉት ያንን ነው። ያ ቅዱሱ ሐዋርያ፣ ያ ወንጌላዊ፣ ያ እግዚአብሔር የጠራው፣ ያ እስከ ሰባቱ ሰማያት ተነጥቆ እግዚአብሔር ክብር የሰጠው አክሊላት የወረዱለት ሐዋርያ የሰበካቸው እነዚያ የገላትያ ክርስቲያኖች ፈቀቅ ብለው ሐሳዊ መሲሖችን መከተል ጀመሩ ይላል። አዎ ለጥቅማቸው ለገንዘባቸው በሰው ጭንቅላት ላይ የሚጫወቱትን ተከትለው መሄድ ጀመሩ። ይባስ ብለው ቅዱስ ጳውሎስን ቁጭ ብለው ያሙት ጀመረ። ዛሬ እኮ ቁጭ ብለው ከእነዚህ ሰዎች ጋር ሲኖዶሱን ያማሉ፣ ካህናትን ያማሉ። አይ እነሱማ እኮ እንዲህ የሚሉት እኮ ችግራቸው እንዳይገለጽ ነው እንዳይወጣ። ምንድን ነው ችግራቸው? ካህን ማሰርና መፍታት እኮ ነው ስልጣን የተሰጠው ከእግዚአብሔር። እንደ ሰው ድካም ሊኖርበት ይችላል። ሰው ሆኖ ደካማ የማይሆን የለም። አባቶቻችንም ብፁዓን ቅዱሳን አባቶቻችንም እንደ ስጋ በስጋ ቢደክሙም እንኳን ቅዱስ ጳውሎስ እንዳለው በስጋ ስለምደክም ስለ እኔ ጸልዩ እንዳለው ልንጸልይላቸው እንችላለን። ነገር ግን ስልጣናቸው የተከበረ ነው። ቅድስናቸው የተከበረ ነው። ብፅዕናቸው የተከበረ ነው። እነሱን ከሚሳደቡ ጋር አብረን የምንቀመጥ አዎ ያ የስድብ አፍ ተሰጠው ተብሎ እንደተነገረ ከዲያብሎስ ጋር አብሮ እንደመቀመጥ ነው። ከአይሁድ ጋር ቁጭ ብሎ እንደማደም ነው። የመስቀሉን ስራ ከንቱ ማድረግ ነው።
ስለዚህ እናስተውል ይገባል። ክርስቲያኖች፣ የቤተ ክርስቲያን ልጆች፣ ክርስቶስ ደሙን ያፈሰሰው ለዚች ቤተ ክርስቲያን ነው። ክርስቶስ ደሙን አፍስሶ ይህችን ቤተ ክርስቲያን ዋጅቶ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ለካህናት ስልጣን የሰጠው መድኃኔዓለም ኢየሱስ ክርስቶስ ነው። ካህናትን ወደዳችሁም ጠላችሁም ማክበር አለባችሁ፣ ለመስቀሉ ስትሉ። መስቀሉ በእጃቸው ስለሆነ መናፍቃንን የምንላቸው እኮ ለዛ ነው። ወደዳችሁም ጠላችሁም እመቤታችንን ማክበር አለባችሁ። እምቢ ካላችሁ የሰይጣን ወገኖች ናችሁ። ለምን? የእሱ ማህደረ መለኮት ነቻ፣ ያደረባት ነቻ፣ እመቤታችን ማህደሩ ነቻ። አንድ ሰው ስለወደደ አይደለም፣ ስለፈቀደ አይደለም እመቤታችንን የሚቀበለው፣ በግዱ መቀበል አለበት። ክርስቲያን መሆን ከፈለገ፣ መጽደቅ ከፈለገ መቀበል አለበት። አዎ ክርስቶስ እኮ በዛ በኩል ማለፍ ስላለበት ነው በማህፀኗ ያደረው። ግድ ነው። እግዚአብሔርን የሚፈልግ ሰው ካህኑን ማክበር አለበት። ኃጢአተኛ ሊሆን ይችላል፣ በደለኛ ሊሆን ይችላል። እሱን የሚጠይቅ እግዚአብሔር አለ። ነገር ግን ኃጢአትን በራስ ላይ መከመር አይገባም ይላል እኮ ቅዱስ ጳውሎስ ለጢሞቴዎስ በጻፈለት መልእክቱ በሁለተኛ መልእክቱ ላይ ምዕራፍ ከ3 ከቁጥር 5 ጀምሮ ኃጢአት የተከመረባቸውን ሞኞችን ሴቶች ይላል። ብርሃን መስቀል አውጣልኝ። ኃጢአት የተከመረባቸውን ሞኞችን ሴቶችን ይላል የሚያታልሉ አሳይ መሲሖች አሉ። አንተ ግን ከማን እንደተማርከው ታውቃለህና ራስን ጠብቃል። ወደ መጨረሻው እስቲ በቃ ቁጥር 6 ላይ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሲደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸው ነው ያለው። በየቀኑ እውነትን እየተማሩ ቤተክርስቲያን እየመጡ እየተማሩ በተለያዩ መምህራን በሊቃውንቱ እየተማሩ ወደ እውነት መምጣት ግን የሚቸገሩ ሞኞች ሴቶች ናቸው። ዛሬ እኮ ብዙ መንጋ ሴቶች ናቸው እኮ የሚከተሏቸው። ለሆዳቸው ያደሩ አንድ ሁለት ሰዎችን ወይባ አስለብሰው በግራና በቀኝ አቁማ አንዲት እብድ ማነው ስሟ? ስሟ ማነው? እህተ ማርያም ብላ ነው ስሟ። ክርስትና ስሟ ነው። እብድ እብድ ነች። አዎ ሰው እብድ ይከተላል። ሞኝነት አይደለም። አዎ ዘመናችን ምን ደረጃ ላይ እንደደረስን አያችሁ። ቅዱስ ጳውሎስ የሚለው እነማን እንደሆንን እሷን የሚከተሉ ሰዎች እነማን እንደሆኑ አያችሁ። በየቀኑ የእግዚአብሔርን ቃል ይማራሉ። ነገር ግን ወደ እውነት መምጣት ስለማይችሉ ኃጢአት በላያቸው ላይ ምን ይላል?